ቤተሰብ፣ ዛሬ በጣም ደስ ብሎኛል። በመጀመሪያ በጉጉት ስጠብቃት የነበረችው ልጅ ፍቅርዬን ስላየኋት በጣም ደስ ብሎኛል። ትናንት ጀምሬ ስጠብቃት ነበረና ስላየኋት በጣም ነው ደስ ያለኝ ማለት ነው። ብዙዎቻችሁ ናፍቃናለች ምናምናም እያላችሁ comment ላይ ነበረ። እናንተም ደስ እንዳላችሁ በጣም ተስፋ አደርጋለሁኝ። ያው ደግሞ በናፍቆት አይን ስታዩት ቀስ ብላችሁ እሺ፣ በናፍቆት አይን ደግሞ እንዳትጎዷት ማለት ነው። እና የኔ ፍቅርዬ የኔ እንቁ ሴት። ሲቀጥል ደግሞ ሩታ በራሷ ፍቃድ ከፍቅርዬና ከአብርሽ መሀል መውጣቷ ይሄ ሁለተኛ ደስታዬ ነው ለኔ ማለት ነው። ምክንያቱም ፍቅርዬና አብርሽ እንደሚዋደዱ ያው ሁላችንም እናውቃለን። ግን ደግሞ መሀላቸው አንድ ሰው ነበረ። ያ ሰው ይወጣል አይወጣም የሚለው ውዝግብ ላይ ነበር። ዛሬ ግን በራሷ ፍቃድ እናንተ ሁለት የምትዋደዱ ልጆች ናችሁ፣ እናንተ ጋር እናንተ መሀል መግባት የለብኝም፣ ለእስከ ዛሬውም ገብቼ ለነበረው ነገር ይቅርታ ብላ ያው ሁለቱንም በፍቅር በጸባይ ሰላም ብላ ከውስጣቸው ወይም ከመሀላቸው ወጥታለች ማለት ነው። ይሄ በጣም ደስታችን ነው። ያው አብርሽ ከፍቶታል፣ so አልፈርድበትም። ምክንያቱም አንድ ሰው እንኳን አይደለም ለአመታት ለ8 ቀን ለራሱ አብራችሁት ሆናችሁ ስትለዩት ያው ከባድ ነው። ምክንያቱም እንትን አይልም ማለት ነው። መላመድ ከባድ ስለሆነ አልፈርድበትም። ነገር ግን ፍቅርዬ ሰላሜ ፍቅርዬ ናት፣ ደስታዬ ፍቅርዬ ናት ስላልክ ማለት ነው ምንም ቢከፋህ ለትንሽ ጊዜንም ፍቅርዬ ከጎንህ እስከሆነች ድረስ ለደቂቃ ነው እንጂ የሚከፋ አይከፋህም ማለት ነው። ገና ጥርሷን ለራስ ገለጥ ስታደርገው ውስጥ በደስታ ፍንድቅ የሚለው አብርሽ ማለት ነው። ስለዚህ ደስታ ሊሰማህ ይገባል። እንደውም ማታፈቅረው ሰው ጋር ከምትሆን ይልቅስ ልብህን ውጭ አንጠልጥለህ ማታፈቅረው ሰው ጋር ከምትሆን ይልቅስ የምታፈቅረው ጋር መሆንህ በጣም ደስታ ነው ማለት ነው። So በጣም ነው ደስ ያለኝ። ራሷ ፈልጋና ፈቅዳ በፍቅር ጥላ መሀል እኔ በእናንተ መሀል አልገባም መግባትም የለብኝም ቦታ አይደለም ብላ ከመሀላቸው ስለወጣች እውነት ለመናገር በጣም ደስ ብሎኛል። ሲቀጥል ደግሞ አሁን እዛ ጋ እኮ ማለት ነው አሁን እንግዲህ ለምን ጥላ ሄደች ምናምን ምናምን እያሉ እንትኖቿ ሊንጫጩ ይችላሉ። So ይሄ ለሷ አይጠቅማትም። ምክንያቱም አብሯት ቢሆን ለራሱ አብርሽ የሚወደው ፍቅርን ከሆነ ፍቅርን ስለሆነ ሩታ ጋር ቢሆን ለራሱ ሩታን ይጎዳታል እንጂ ምንም አይጠቅማትም ማለት ነው። ምክንያቱም አንድ ወንድ በጥቅም ካመጣችሁት፣ ሳይፈልግ የግድ በግድ ውደደኝ ካመጣችሁት፣ በተለያየ ነገር ካመጣችሁት ጥቅም የመጣ ወንድ ወይም በጥቅም የመጣ ነገር ማንኛውም ነገር ሲጀምር ይጎዳል እንጂ አይጠቅምም ማለት ነው። ስለዚህ አብርሽ እሷ ስለወደደችው ብቻ ከእሷ ጋር መሆን ያለበት የግድ ብትሉ እሷን never በጣም ነው የሚጎዳት እንጂ ምንም አይጠቅማትም። ስለዚህ ለእሷ ለራሱ ለእናንተ ራሱ ደስታ ሊሰማችሁ ይችላል። የማይጠቅማት ሰው አብሯት መሆን የሌለበት ሰው ጋር ስለነበረች እና አሁን ስለተለየች ለራሱ ደስታ ግን እናንተ ያው አይገባችሁም ማለት ነው። So የፍቅርዬን ደስታ እና አብርሽና ፍቅርዬ አንድ ላይ እንዲሆኑ በጣም ስትመኙላቸው፣ ስትጸልዩላቸው፣ ዱአ ስታደርጉላቸው ለነበራችሁ ያው እንግዲህ በጣም ደስ እንደሚላችሁ የዛሬው ቪዲዮ ተስፋ አደርጋለሁኝ ማለት ነው። እኔ እውነት ለመናገር ቃል የለኝም፣ ደስ ብሎኛል ማለት ነው። So አንድ ሰው ከሰው ሰው መለያየቱ አይደለም እኔ ያስደስተኝ፣ ግን በቃ ሁለት የሚዋደዱ ሰዎች መሀል አንድ ሰው ገብቶ መሀላቸው ገብቶ በጣም እየረበሻቸው ወይም ደግሞ በጣም እንትን እያላቸው ነበረ። አሁን ግን በራሱ ፍቃድ ቦታው እንዳላደለ መግባት መሀላቸው መግባት እንደሌለበት አውቆ ተረድቶ በራሱ ፍቃድ ከመሀላቸው ስለወጣ በጣም ነው ደስ ያለኝ። ጥሩ ዛሬ ጥሩ ነገር አድርገሻል ማለት ነው። ዛሬ እንኳን ላሞግስሽ እስኪ ማለት ነው። እና ያው አንዳንድ ያው ላንቺም ጥሩ ነገር እንመኝልሻለን። ምክንያቱም ከአብርሽ ጋር ብትሆኝ ለራሱ እንደነገርኳችሁ ስለማይጠቅማት፣ ምክንያቱም ፍቅርዬን ስለሆነ እሱ የሚወደው ምንም አይጠቅማትም። አብራው ለራሱ የግድ አብራኝን ብላ ብትኖር ወይም ደግሞ በነ ሜሪ በተመልካች ወይም ደግሞ በምን የተለያየ ሰው አብሯት ይሁን ተብሎ በግዴታ አብሯት ቢሆን ራሱ አይጠቅማትም ማለት ነው። እና ለሷ ራሱ የማይጠቅማት ሰው ጋር አለመሆኗ ደስታዋ ነው ብዬ አስባለሁኝ ማለት ነው። ግን ያው so ፋንዲሻ family ዎች እንኳን ደስ አላችሁ። ብዙ ነገር እንጠብቃለን ከፍቅርዬና ከአብርሽ። ያው ፍቅርዬም ደስ እንዳላ ደስ ይላታል። ምክንያቱም የልጅነት ፎንቃዋ ነው ብዙ ነገር እያየችበት እንደነገርኳችሁ የልጅነት ፎንቃ ይሄ አለባበሱ ያምራል፣ አረማመዱ፣ ጫማው፣ ኪሱ ብር አለው፣ ቤት አለው ምናምን ብላችሁ አይደለም የምታፈቅሩት። በዛን ሰዓት ምንም አታውቁም። በቃ ላ ፍቅር ብቻ ዝም ብሎ መጓደድ በመላመድ ወይም ደግሞ አብሮ ብዙ ነገሮችን በማላመድ ወይ በትምህርት ቤት አብሮ ትምህርት ቤት በመሄድ ምናምን በመላመድ፣ በተለይ ወይ የሰፈር ልጅ ከሆነ አብሮ ከብት በማገድ ምናምን፣ የገጠር ልጅ ከሆናችሁ ማለት ነው። እና የከተማ ልጅ ከሆናችሁ ደግሞ ብስክሌት በመንዳት ምናምን በተለያየ ነገር በመላመድ ፎንቃ ይዛችኋል ማለት ነው። ምንም ይሁን ጥቁሩም ይሁን ነጭም ይሁን መልኩ ምንም አይታያችሁም። እንዲሁም ብር ይኑረው አይኑረው ረማመዱ ያምራል እንደነገርኳችሁ ምንም አይታያችሁም። ዝም ብሎ ድፍን ያለ ፍቅር ይዛችኋል ማለት ነው። ያ ፍቅር ደግሞ መቼም አይለቃችሁም መቼም ማለት ነውና ያም የታደሉ በዛ ፍቅር ይቀጥላሉ፣ ሁለቱም ተጣምረው፣ ያልታደሉ ደግሞ ይለያያሉና ላደላቸው አብረው ሲኖሩ በጣም ነው ደስ የሚለው። ያ ፍቅር አይገኝም። ያ ፍቅር ሌላ ቦታ መስጠት አትችሉም። ያንን ፍቅር መርሳት አትችሉም። እና ሰው ፍቅርዬም በጣም ነው በቃ ደስ እንዳላት ተስፋ አደርጋለሁኝ። ከምትወደው ከምታፈቅረው ሰው ጋር በመሀሏ የምታፈቅረው ሰው አለ፣ ግን በምታፈቅረው ሰው ዘንድ አንድ ሰው ነበረ ምናምን፣ ያ ሰው ስለወጣ ደስ ይላታል ብዬ ተስፋ አደርጋለሁኝ። እና ያማለ ያማለ እነሱ ተስማምተው ነው፣ በፍቅር ነው፣ በጸብ ሳይሆን በፍቅር ነው ተለይታቸው የሄደችው ሩታ ማለት ነው። እና ያው እንግዲህ ፍቅርዬ እኮ ማለት ነው እንግዲህ አትበገሯ አሸነፈች። የኛ እንቁ ሴት የእውነት ፍቅርዬ እኮ ማለት ነው ብልጥ ገምና የትንሽ አዋቂ ናት እውነት ለመናገር። ምክንያቱም የሆነ እንኳን ድራማ እንኳን ቢሆን የሚሰሩ ስራ ይህ እኮ ድራማ ነው፣ እኔን አይገልጸኝም፣ ስለዚህ ምንም ችግር የለው የፈለግኩትን እንሰራለሁ ምናምን አትልም። ይሄ ክብሬን ዝቅ ሊያደርግ ይችላል። እንደገና ደግሞ ይሄ ለእንትን እኔን አይገልጽ በቃ ድራማ ቢሆን ለራሱ በጣም ጥንቃቄ ታደርጋለች። እያንዳንዱ ክብሯን ዝቅ እንዳያደርግባት ለእያንዳንዱ ነገር በጣም ጥንቃቄ ታደርጋለች ማለት ነው። አይታችኋል። በባለፈው ዋና ሲዋኙ ርቀትን ጠብቅ እያለችው ማለት ርቀትን ጠብቅ እንዳትቀርበኝ እያለችው ነበረ ማለት ነው። ቪዲዮ ነው ምን ችግር አለው ምናምን ምናምን ብላ እንዳትቀርበኝ ጋለችው ነበረ ማለት ነው። ምን እና ብዙ ነገር አይቻለሁ። በተለይ በባለፈው በዋኙበት ብዙ ብዙ ስነ ስርዓት ያላት ልጅ እንደሆነች በተለይ ማለት ነው። እና በጣም በቃላ የምትጎዳ ልጅ አይደለችም። ገና ትንሽዬ ናት ማለት ብዙ ነገሮች አሚሯ ውስጥ ቀርጻ መያዝ ትችላለች ምናምን እና የምትጎዳ ልጅ አይደለችም። እና ብቻ ከምትወደው ከምታፈቅረው ሰው ጋር ብትቀጥል በጣም ነው ደስ የሚለን ነበር። እንዲሁም ደግሞ ልትቀጥል ነው፣ በጣም ነው ደስ ያለን፣ ምኞታችን ሀሳባችን ነበረ ማለት ነው። እና ውድ የሀገሬ ልጆች በተለይ ፋንዲሻ family ዎች የፍቅርዬ ወዳጆች እንኳን ደስ አላችሁ ማለት እፈልጋለሁ። እንግዲህ የሩታም ወዳጆች በጎች አላችሁም ከዚህ በኋላ ወዳጆች እንኳን ደስ አላችሁ ከገባችሁ። እናንተ ግን ያው እሪም ቦዬ ነው አገር እያዝ ነው የምትሉት ዛሬ ቲክቶክ ላይ እንጂ እንዴት ሳለን ከማትወደው ሰው ጋር ከማይወዳት ሰው ጋር ስለተለያየች ደስ አለን እኮ አይሉም። እሪም ቦዬ ለምን ሄደች ነው፣ ለምን ሰጠች ነው የሚሉት። ለምን በግድ በግድ እነሱ እኮ እናንተ እኮ የእውነቴን ነው የምነግራችሁ። ምን እንዲያሉ ታውቃላችሁ? ቲክቶክ ላይ እንደዚህ መድገም አልፈልግም። የእውነት ለአብርሽ የተመኙለት ምኞት ለራሱ ማለት ነው በግድ ከሷ ጋር ካልሆነ የሆነ ነገር እናስደርገዋለን ሲሉ ነበር ማለት ነውና እኔ ማለት አንዳንድ ጊዜ ምንም አታውቁም እንዳልል እኔ እንጃ። ስደት ብዙ ነገር ያስተምራል። ቢያንስ እንኳን እኔ እንጃ ብቻ አላቅም እንዴት እንዲያስባችሁ እንደሆነ ማለት ነው። ካልወደደ ካላፈቀረ በተለይ እንኳን አይደለም ወንድ ልጅ የሰው ልጅ ካልፈለገ ከማንም ሰው ጋር መኖር አይችልም ማለት ነው። እና በግድ ከሷ ጋር ካልሆንክ ምናምን ምናምን ማለታችሁን አቁማችሁ በቃ እሷን የሚወዳት ያው እንግዲህ ዳኒ አስረግዟታል እየተባለ ነው። ውድ ሀገሬ ልጆች እስከ